ታውቁታላችሁና
ሰበር መረጃ
ያው እንደ አጋጣሚ ይሄን ዜና ይዘግባል። ነገር ግን comment section ኑን ገብታችሁ ብታዩት እንዳለ ያው እስኪ ላንብብላችሁ። አብዛኛው ተመሳሳይ comment ስለሆነ የተወሰኑትን ላንብብላችሁ። ይኸው እዚህ ጋር ለምሳሌ ይህን comment አንብቡት። ይህንን comment አንብቡት። ምን ይላል? እስኪ ምን ይላል? ሁላችሁም ይታያችሁ ይመስለኛል። Inbox አውሩኝ። ማን ይገደል እፎይ ይገደል የምትሉ inbox አድርጉኝ። 410 like አለው። 410 like ማለት ነው። ከዛ ቀጥሎ ያለው comment ምን ይላል? ይሄው ቀጣይ እኔ እፎይን ምን እለዋለሁ? እመተዋለሁ እያሉ እንደዚህ አይነት comment ኦች እንዳለ comment section ኑን የሞሉት እነዚህ ናቸው። Comment section ኑን የሞሉት እነዚህ ናቸው እንዳለ ማለት ነው። ይኸው ዝቅ እያደረጋችሁ scroll እያደረጋችሁ ብታዩት እንዳለ
የማርያምን profile ያደረገው comment አንብብልን።
ያ ይገባዋል በሃይማኖት የሚቀልድ ይላል። ነገር ግን ይቺ ምንም የምታውቀው ነገር ስለሌለ ወይ የሚያውቀው ነገር ስለሌለ ነው እንደዚህ አይነት ነገር comment የሚያደርጉት። የሰውን የሆነ ነገር happen የሚያደርገው ከ background ኡ ከበስተጀርባ የሆነ ነገር happen አድርጎ ነው እንጂ አንድ ግለሰብ ወይ አንድ ሰው ያለምን ምክንያት እንደዛ እንደማያደርግ እንኳን እነዚህ ግለሰቦች የማያውቁ ስለሆኑ ነው። So by the way ይህ ነገር ኢራቅና ኢራን ውስጥ እንደዚሁም ሲሪያ ውስጥ የሚደረጉ የክርስቲያኖች persecute ወይም ደግሞ ስቃይና እንግልት እዚህ ሀገራችን ውስጥም በቅርቡ እንዳይደረግ እንግዲህ ሁላችሁም በጸሎት ልትተጉ ያስፈልጋችኋል። ምክንያቱም እንደነዚህ አይነት ሰዎች ተኝተው ስለተቀመጡ፣ ሊነቁ የማይችሉበት እንቅልፍ ውስጥ ስለገቡ ማለት ነው። So የዚህን ሃይማኖት
ብዙ ክርስቲያኖችን ሌላ ቪዲዮ ላይ ይመስለኛል share አድርገውልኛል። እንደዚህ ብዙ ክርስቲያኖች
በቃ ይሄ ተመሳሳይ ነው እንዳለ። በቃ ይሄ ነው እፎይ የሚባለው፣ የሚጠብቀው ይሄ ነው። በቃ ቀጣይ እፎይ ነው እየተባለ ነው። በቃ እንደዚህ አይነት comment ኦች ናቸው። ጀግናችን እፎይን ለእኔ ተዉት።
ሰናይት ያጣው ሰናይት ምንድን ነው?
እንደዚህ አይነት
ሰናይትም ተመሳሳይ አለፈው።
Yeah, በቃ እንደዚህ ናቸው። እና ይሄው ቀጣይ እፎይ፣ እፎይ ደግሞ የማቃጠል ሳይሆን እውነቱን አንዳንድ እንግዲህ እንትኖችም አሉ። Okay፣ ለእፎይ ያድርሱለት፣ የእፎይ ዕጣ ፈንታን በዚህ መልኩ ይሆናል የሚሉ እንደዚህ አይነት comment ኦች ናቸው እንዳለ ከመጀመሪያው እስከ መጨረሻው ቀጣይ እፎይ ነው የሚሉ comment ኦች ናቸው እንዳለ የሞሉት ማለት ነው። So እኔ ሀሳብን በሀሳብ ምን አለ ብትሞግቱ። ሀሳብ እኮ defend የሚደረገው በሀሳብና በትምህርት ነው እንጂ፣ ትምህርት defend የሚደረገው በትምህርት ነው እንጂ በሰይፍ አይደለም guys። በመግደል እኮ ሰውን ዝም አታስብሉት። So እፎይ ሀሳብ አቀረበ አይደለ? ያንን ሀሳቡን ደግሞ በሀሳብ defend ማድረግ እንጂ በማረድ ነው እንዴ? በመቅላት ነው? በዚህ አይደለም። ስለዚህ እንግዲህ ሙስሊሞች ችግር የለውም። አንዴ የደም መንፈስ የመግደል መንፈስ ተጠናውቷቸዋል። ምንም ማድረግ አይቻልም። እነሱ እንግዲህ እግዚአብሔር አምላክ ከዛ ነገር እንዲያወጣቸው እንጸልይላቸዋለን። ነገር ግን ክርስቲያኖቹ ቢያንስ ብትነቁና ይሄን ነገር understand ብታደርጉ ብትረዱ ምን አለበት? ምን ላይ እንደቆማችሁ፣ የት እንደሆናችሁ፣ እየተደረገባችሁ ያለውን ደባ ከኋላ ከበስተጀርባችሁ ያለውን ነገር ልትረዱ ያልቻላችሁበት ምክንያት ምንድን ነው የሚለውን ራሳችሁን ብትመረምሩ፣ ራሳችንን ብንመረምር በጣም መልካም ነው ብዬ አስባለሁኝ። እና ይህን ነገር ለማሳየት ፈልጌ ነው። እፎይ ወደ ርዕሱ መሄድ ትችላለህ። ሀሳብ ካለህም መናገር ትችላለህ በዚህ።
ምን እንላለን?
ያ በነገራችን ላይ እኛ ሀገር እንዳይመጣ ያልከው እኛ ሀገርም እኮ ቁጥራቸው dominate ባደረገበት ቦታ ላይ እየተደረገ ነው። Because እኔ ISIS ተብሎ ራሱ ተከፍሎ መታየቱ ተገቢ ነው ብዬ አላምንም። የአስተምህሮቱ result ነው፣ የሆነ ቡድን ሳይሆን ያ የገባው ሰው የሚያደርጋቸው ነገር ነው። ምድር ሁሉ ለአላህ እና አላህና መልእክተኛው እስኪገዛ ድረስ እንዲዋጋ ነብዩ ታዟል። So መልእክተኛውን የተናገረ፣ አላህን የተናገረ፣ ነብዩ መሐመድን የተናገረ ቅጣቱ እጅ መቁረጥ፣ መግደል እንደዛ እንደዛ ነው የተቀመጠው። So ያኛው ነው apply እየተደረገ ያለው። ቀበት ላይ የተደረገውን ድራማ እናውቃለን። ስልጤ ላይ የተደረገውን እናውቃለን። So እነሱ የበላይ ሆኑ ሲመስላቸው እንደዚህ አይነት እርምጃዎችን ይወስዳሉ ማለት ነው። ይሄ ደግሞ በጣም ነው። በርካታ ግብጽ ላይ ህፃን ልጅ ተገድለዋል። በጣም ታሪካቸው ወደኋላ ሄዳችሁ ብታዩት ኢማኑኤል ማርማር ምን አድርገው ነው? እስኪ ይሄን እንኳን ቁርአን አቃጠለ ቢባል ቤተ መቅደስ ውስጥ እየሰበኩ ነው አይደል እንዴ ሄዶ ይወጓቸው።
Simple እኮ ነው። ኢራን እንዴት፣ I mean ኢራቅ እንዴት ሙስሊም ሆኑ? ታሪኩን ማያውቅ ካለ እንዴት ወደ እስልምና እንትን አሉ? እያንዳንዱ ክርስቲያኖች ታርደው ነው፣ በጂሃድ ነው ወደ እስልምና የገቡት።
ዘሮቻቸው እንዳለ ተጨፍጭፎ ቤተ መቅደሳቸው ወደ መስጊድ ተቀይረው ነው። እሱ normal እስልምና ውጤቱ ይሄ ስለሆነ ከዚህ የተሻለ ነገር ምንም ሊሰሩ ስለማይችሉ፣ አጋንንታዊ እምነት ስለሆነ፣ ገዳይ አራጅ መንፈስ የተጠናወተው ስለሆነ ከዚህ የተሻለ ሊያደርጉ ይችላሉ ወይ? አይችሉም። Frankly speaking ከዚህ የተሻለ ሊያደርጉ አይችሉም። እና anyways ምንድነው እሱ ብንኖር ለክርስቶስ ብንሞትም በክርስቶስ ብለን ስለሆነ ብዙም አይደንቀንም ማለት ነው። ብዙም አይደንቀንም።
ግን
እኛ የምንሄድበትን ስለምናውቅ ያ
Comment ኦቹን ስታያቸው አሁን ለምሳሌ አንድ ሙስሊም እንኳን የሆነ በሆነ ሰው መገደል ደስተኛ ልትሆን አትችልም። ሰው ደስተኛ ሆኖ ቪዲዮ ሲሰራም እነሱ በኩል በጣም ብዙ ቪዲዮዎች ሰርተዋል እና ሁሉም comment ኦች ደስተኞች ነበሩ በጣም በጣም። እና which means እነዚህ ሰዎች ጊዜ ነውና ቦታ ነው እንጂ አልተመቻቸው፣ ውስጣቸው ይሄ ነገር አለ ማለት ነው። ይህንን አድርገው ደስታ እንደሚያገኙ፣ እርካታ እንደሚያገኙ ውስጣቸው አለ የሚለውን በጣም ሊሰመርበት ይገባል። ዝም ስላሉ ወይ ደግሞ አቅም ስላጡ አይደለም። አሁን ላይ ትንሽዬ አቅም ነው የሚፈልጉት የሚለውን በዚሁ ለማስተላለፍ ነው።
እና መንፈሱ እኮ ከባድ ነው። መንፈሱ ደም የጠማው አጋንንታዊ እምነት አለ። ለዚህም ነው በድፍረት የምንናገረው፣ ተግባራቸውን ስለምናውቀው ነው። የአቅም ጉዳይ ሌላ ነው። ብዙ anyways የእኛዎቹም ብዙ እንከፎች ስላሉ አብረዋቸው የሚያጨበጭቡ ከ10 ዓመት በኋላ ምን እንደሚደረግ ኢትዮጵያ ላይ ታዩታላችሁ። ስራ ሰርተናል። የሚገርም ስራ ሰርተናል። እንትኑ ላይ ከአሁን በኋላ እኛ ቲክቶክ ላይ ባንሰራም ሌሎች platform ኦችን መጠቀም የምንችልባቸው method ኦችን ቀይሰናል። ራሳችንን protect የምናደርግበት ከዚህኛው platform ብንጠፋ የተሻሉ safe የሆኑ ስራዎችን ራሳችንን save አድርገን መስራት የምንችልባቸውን maybe ጸሎት አድርጎልን እዚህኛው ላይ ቀር ይሆናል እንጂ እና ብቻ እናየዋለን ወደፊት። የተሻሉ እንትኖች ውስጥ ገብተናል አሁን ላይ። እና ምክንያቱም ህዝቡን በግድ ንቃ ብለን የተኛ እነሱ ምንም ነገር ቢያደርጉ አይደንቀንም። የኛዎቹ ስላልነቁ ብዙዎችም ሞከርን ሞከርን አዩት። በቃ አብዛኛው ህዝቡ የኛው አለላቂ ስለሆነ ከፕሮቴስታንቱ ጋር መጨቃጨቁን ስለሆነ የሚመርጠው platform ኡን ይሄንኛው maybe እነዛ እንዲጨቃጨቁበት እንፈቅድላቸውና ሌሎች አማራጮችን እኛ እንጠቀማለን ማለት ነው። ግን ትጠለዘዋታላችሁ እዚህ platform ላይ እና እንደዛ ነው። Anyways በብዙ ሁኔታዎችን እዚኛው platform ላይ እየመጣን ህዝቡን አንለምንም፣ ብዙ ነገሮችን አንለማመ የእነኛዎቹ እንደፈለጋችሁ ይስሩ አልኳችሁ። ምክንያቱም ጋዜጠኞቹ የእኛዎቹ ናቸው የሚያለቀልቁላቸው። Comment አድርገው እንኳን የእኛዎቹ አብረው ይሰድቡናል ማለት ነው። በውስጡም እንደዛ እንደዛ ነገር one to one ተከፍሎን ጥሩ ነገር ተከፍሎን one to one መስራት ይቀለናል። ብዙ እንደዛ ስላሉ ማለት ነው። እሱን ትተን ነው እዚህ እየመጣን ለእናንተ የምንለፈው። በትዳር ገብተውበት ውጭ የሚኖሩ ምናምን one to one የሚፈልጉን አሉ። እዚህ ገብቻውን አራት አምስት ስልክ እየተደወለ የሚፈልጉ አሉ። One to one መማር ማለት ነው። ተከፍሎን ጽድት ብለን ቁጭ ብለን መስራት እንችላለን። እንደዛ እዚህ ጋር ምንም ጥቅም አግኝተንበት አይደለም የምንጨቃጨቀው። እና አብራችሁ የምታሸረግዱ ልጆች ማለት ነው ለእናንተ እንዲጠቅማችሁ ብለን ነው። እና anyways ወደ topic ኡ back አድርግና ለማንኛውም ጸሎት አድርጉልን። የተሻለ እንትን ስላለን ራሳችንም save አድርገን የምንሰራበት የተሻሉ እንትኖች ውስጥ ሂደት ውስጥ ስለሆን ያኔ ለምንህን ታገኘናለህ። ያው ሁሉም ነገር በርካሽ በባዶ ሲሆን በነፃ ሲሆን ይረክሳል። እንደዛ አይሆንም። ቀጣይ እያንዳንድ ሚስትህ ላይ ልጅህ ላይ ሲመጣብህ ህግ አሁን ዛሬ አንዱን ህግ እናሳያለን። ልጅ ብትደፈርና ህጉ ሸሪያ ቢሆን ምንድነው ፍርዱ? ምንድነውስ ምስክርነቱ ቢለውን ዛሬ እናየዋለን። እና እንደዛ ነው አይመስላችሁም?
ወደ topic ኣችን።
ወደ topic ኡ እንሂድና ያው በተቻለ አቅም ባካችሁ እንደው ክርስቲያኖች በተቻላችሁ አቅም ለመንቃት ሞክሩ። በነገራችን ላይ ያው እዚህ platform ላይ በነገራችን ላይ ምንም ጥቅም ተገኝቶበት እንዳልሆነ ልብ ሊባል ይገባል። ነገር ግን አንድም ሆነ ሁለት ነፍሳት ሲመጡ ቀላል አይደለም እና even እነዚህን የሚመጡትን ልጆች እንኳን የሚያስተምር ጠፍቶ በጣም ችግር ነው እየተፈጠረ ያለው። እና ከመምህራን ደረጃ እንኳን እንደዚህ ለማስተማር የሚመጡ፣ ከእስልምና የሚመጡ ልጆችን ለማስተማር የሚጠይቅም ሆነ ማንም check የሚያደርግ አካል የለም። ስለዚህ ሁሉ ነገር ደግሞ እፎይ ላይ ሆኖ፣ አንድ ግለሰብ ላይ ሆኖ ነገሮች ሊገፉ ስለማይችሉ አስቸጋሪ ስለሆነ ያው እናንተም በራሳችሁ ጠንክሩ። እንግዲህ እህት ወንድሞቻችሁን ጓደኞቻችሁን ለማስተማር ነቃ የምትሉ እንድትሆኑ እንጠይቃለን። ይሄ ነው እኔ የማስተላልፈው መልእክት።
Yeah፣ እሺ። ጨው ለራስ ስትል ጣፍጥ። ደጋግመን ደጋግመን ተናግረናል። ደጋግመን ደጋግመን ማለት ነው። በእስልምናው side ያለው እጅግ አጋንንታዊ፣ እጅግ ደም የጠማው መንፈስ ያለበት ነው እና anyways እንዲህ እንዲህ አንለውም። ደጋግመን ደጋግመንም ስለተናገር ነው የተለመደ ስለመሰለ actually እኛም ራሳችንን protect የምናደርግበትን እያሰብን ስለነበረ ምን አይነት ስራዎች ያዋጡናል፣ ምን ማድረግ አለብን፣ ነፍስ ማዳን ከሆነ one to one መስራት ለእኛ more የተሻለ ይሆናል፣ ህዝቡ ግን ይጎዳል። እና ያንን platform አሁን almost እንደዛ ነገር አድርገነዋል። Maybe ሳምንታት ወይም 15 ቀናት አሁን እና ለእኛ more beneficial፣ እኛ more benefit የምናገኝበት፣ more save የምንሆንበት ስለሆነ እና እንደዛ ነው እና እንደዚህ እንደዛ ነው። እናንተ ግን ስትገረፉ ታዩታላችሁ። ያኔ መገረፍ ስላለባችሁ ማለት ነው። የምታረቀልቁ የምትሉ እኛም ያኔ ስትገረፉ ትጠሩናላችሁ ማለት ነው። እና እንደዛ ነው። እና ወደ topic ኣችን ብንመለስ ሰውዬ ከዝሙት ጋር በተያያዘ ምስክርነቱ በሸሪያ ምንድን ነው? እሱ አይሰማም ድምፄ?
ይሰማል ይሰማል።
Okay፣ አንድ ሐዲስ ክፈትልንና እዛ ላይ እንቀጥል። አቡ ዳውድ 44 52ን።
እሺ።
በሸሪያ ስትደራደር ልጅ ብትደፈር ምስክርነቱ ምን እንደሆነ አንብብላቸው።
Okay፣ እሺ። ሱናን አቢ ዳውድ 4452 ላይ ነውና ጃቢር ቢን አብደላ said፣ ጃቢር ቢን አብደላ እንዳለው፣ "The Jews brought a man and a woman of them who had committed fornication." አይሁዶች ወንድና ሴት ዝሙት የሰሩትን አመጡ ይላል። አግኝተዋቸው ማለት ነው። He said, "Bring me two learned men of yours." ምን አለ እሱም ከዛ በኋላ ከእናንተ ሁለት የተማሩ ሰዎችን አምጡልኝ ብሎ ይጠይቃል። So they brought the two sons of Suria። ከዛ የዚህን የሱሪያን የሚባለውን ሰውዬ ሁለት ልጆች አመጡለት። He adjured them and said, "How do you think about the matter if these two person bear witness to effect they have seen his sexual organ in her female organ penetrated like a column stick? When enclosed in its case, they will be stoned to death." ምንድን ነው ምን ይላቸዋል? ከዛ በኋላ እነዚህ ሁለት ሰዎች፣ እፎይ አንተ express ብታደርገው በጣም የተሻለ ይሆናል። ትንሽ ቃሉ ምንትን ስለሚል። He asked, "What is there which prevent you from stoning them?" ያ ሰዎቹ ብቻ ምንድን ነው ብልታቸውና ብልቱ ልክ ሲገባ ማለት ነው፣ penetrate ሲያደርግ ከታዩ ቅጣታቸውን express እያደረገላቸው ነው ማለት ነው። ከዛ በኋላ እነዚህ በድንጋይ እንዳይወገሩ ምንድን ነው እንትን የሚላቸው ብሎ ይጠይቃቸዋል። He asked, "What is there which prevent you from stoning them?" They replied, "Our rule has gone, so we are disapproved of killing." ይሄ የእኛ ህግ አይደለም፣ so በዚህ አንገልም ብለው ይመልሳሉ። The messenger of Allah then called four witness። ከዛ በኋላ የአላህ መልእክተኛ አራት ምስክሮችን ጠሩ። Who testified that they had seen his sexual organ penetrated in her female organ like a collyrium stick when enclosed in its case። ምንድነው? የአላህ መልእክተኛ አራት ምስክሮችን ጠሩ። እነዚህ አራት ምስክሮች ምንድነው ያዩት? ልክ ብልቱ ብልቷ ውስጥ ሲገባ በአይን ያዩ አራት ሰዎችን ጠራ ይላል። The prophet then gave order for stoning them። ከዛ በኋላ እነሱም መሰከሩ፣ በድንጋይ ተወግረው እንዲገደሉ አዘዘ ይላል። Mute ላይ ነህ እፎይ።
Okay፣ ለዘማውያን ምስክርነቱ እንደ ሸሪያው ህግ ዘሞቱ ተተባለ እንዴት ነው እሱ? የሁለቱ እንትኖቹ እንትን አራት ሰዎች ማየት አለባቸው። አራት ወንዶች ማየት አለባቸው። ይሄ የሸሪያው ህግ ነው። ይህን ህግ እንዴት ታዩታላችሁ? ይሄን ህግ እንዴት ታዩታላችሁ? ሴቶች ከሆኑ ደግሞ አይሆንም አራት። ምክንያቱም ሴት ልጅ የወንድ ግማሽ ስለሆነች በምስክርነት ላይ። ይህን እንዴት ነው የምታዩት? ፊልም ነው እንደሚያዩት? ይሄ ጤናማ ህግ ነው ወይ? በዚህ እንተዳደር ነው የሚሉን። Maybe አቡ ሃይደርን አንዴ ላስደምጣችሁ ወይንስ አለ ክርስቲያን?
ደምጣችሁ እፎይ፣ እኔ መፈለግ አለብኝ።
Okay።
ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ብልቱን በእሷ ማህፀን ውስጥ ሲያስገባ መርፌና ክር ሲሆኑ አይተናል። እዚህ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዛሬ ሸሪዓ በሌለበት፣ የጣዖት ሕግና ስርዓት በነገሰበት ሀገር ላይ ብንተዳደርም በግላችን ግን የምንፈጽመው ወንጀል አለ። ሴትን ይዞ ስለሄደ ብቻ በዚህ ተግባር ወንድምን መጠርጠር፣ ከመነሻው እቺ ሴት አጅነብይ ነች ወይስ እሱ መህረሟ ሊሆን የሚችል ነው? ምንም የምናጣራው ነገር የለም። ትላንት ከሆነች ሴት ጋር ስላላየነው ብቻ ዛሬ ከሆነ ሴት ጋር የታየን ሁሉ በዚህ ተግባር መጠርጠሩ አላህ ዘንድ ያስጠይቀናል። አንደኛ ምንም እርግጠኞች አይደለንም። እሱ መህረሟ ይሁን አይሁን ያን አላጣራንም። ሁለተኛ ይህንን እንድንከታተል ታዘናል እንዴ? ምንስ አገባንና ነው? ደግሞስ አጅነቢ ሆና እስከተገኘችስ ከእሱ ጋር አብራ ስለታየች ወይ ስለሄደች ወይ ካፌ ቁጭ ስላለች የግድ ያ ነገር ተፈጽሟል ማለት ነው አይደለም። ይህን ላየ ሰው ይቅርና ቤርጎ ይዟት እንኳ ሲገባ ቢያያት በፍጹም ዚና ሰርተዋል ብሎ መመስከር አይችልም። እንደ ሸሪያው ራሱ 80 እጅ ግርፋት ነው የሚገረፈው። አይደለም ቤርጎ ሲገባ ለምን በመስኮት ሄዶ አይመለከትም? አንድ አንሶላ ውስጥ እንኳን ራሱ ቢያያቸው በብርድ ልብስ ስር እንኳ ቢሆኑ ሰርተዋል ማለት አይችልም። በአይኑ መርፌና ክር ሆኖ እስካላየ ሰው ጠማማ ነው እና ምን ሊያደርግ መለስ ይችላል። ሀታ በዛም እንኳ ይሁን እሺ ብልቱ አልሰራም አለው፣ እዛ ደረጃ ደርሶ ጉዳዩ አልተሳካም። ምንድን ነው ያንተ ምስክርነት?
አልገባኝም።
አይገባሽም። ለህፃናት አይሆንም ይሄ።
ሰው ጠማማ ነው አለ።
ስለዚህ ሰው ጠማማ ነው ብሏል።
ማለት ቁም ነገር ምን አይነት ይሄ እንዴ የምር ከፈጣሪ ነው ብሎ ተቀበሉ።
ሲሞክር ያ ይሄ ነው፣ ይሄ ህጉ ነው እና
ያ ማለት እኮ ባሌን ከአንድ ሴት ጋር ራቁቱን ባየው እንኳ መጠርጠር አልችልም ማለት ዝሙት ሰርቷል ማለት አልችልም።
አንቺማ ግማሽ እኮ ነሽ። አንቺማ ግማሽ ነሽ ሲጀመርም። አንቺ ለምስክርነት አትሆኝም ሲጀመር። ወንዱ ራሱ ወንዱ ነው የሚፈለገው። አራት ነው፣ ሶስቱ መርፌና ክሮ ነው የእሱ የእሷ ውስጥ አይቶ ሶስቱ አንደኛው ባይ አይሆንም።
Okay, warning ሰጠኝ እና ቲክቶክ recommend አይደረግም ምናምን ነገር restriction ምናምን ነገር አለኝ።
Copy link report ነው፣ ያው የተለመደው ሪፖርት ነው።
ሪፖርት
Your live is not eligible for recommendation and restricted in search results because it contains unoriginal or reproduced content. This is in line with the eligibility standard under our community guidelines. Okay. Anyways ይመቻቸው በቃ። Anyways ግን ምንድነው እሱ አንድ ወንድ በእንደዚህ አይነት ሁኔታ ውስጥ ቢገኝ ሶስቱ ቢያዩና አንደኛው ባያይ ዝሙት አልሰራም። አራቱም በአይናቸው መርፌና ክር ነው ማየት አለበት። አራቱም ማለት ነው። ይሄንን ነው ጤናማ ህግ የሚሉን። ሚስትህ ከሆነ ወንድ ጋር ሆና አልጋ ውስጥ ገብተው ራቁታቸውን ሆነው ሶስቱ literally ግንኙነት ሲያደርጉ እንትን እንትኗ ውስጥ እንትን እንትን አይቶ አንዱ ባለማየቱ አይሆንም። አራቱ ምን ማየት አለባቸው? መርፌና ክር ነው ማየት አለባቸው። ሐዲሱን እንዳሳየናችሁ አራቱ ምን ማለት አለባቸው? መርፌና ክር ሆነው አይተናል ብለው መመስከር አለባቸው። ይሄንን ነው ውብ ሸሪዓ የሚሉን ማለት ነው። ባሏ ከሴት ጋር መርፌና ክር ሆነው ሶስት አራት አምስት ሴቶች ቢያዩ አይሆንም። ሴቶች ለምስክርነት ስለማይበቁ ባልሽ አልዘሞተም፣ ትንሿ ባልሽ አልዘሞተም። አራት ሴቶች አምስት ሴቶች ሆነሽ ብታይ
ለሴት ይሄ ነገር
ለሴት ከሆነ ወንዱ ካየ አራት ሆነው አራቱ መርፌና ክር ሆነው ካዩ ዘምቷል፣ ዘምተሻል። ይሄንን ነው አቤት የሸሪያ ውበት የሚሉን ማለት ነው። ይሄንን ጤናማ አድርገውት ማለት ነው። ይሄንን እንደ ውበት ቆጥረውት ማለት ነው። ፊልም ነው እንደ ቆሞ የሚመለከተው እንደዚህ አይነት ነገር። እስቲ ኑና አስረዱን እስቲ ይሄንን።
ሴቷ ተደፍራ ቢሆንስ እፎይ ወይ ህፃንም ልትሆን ትችላለች። ተደፍራ ቢሆንስ?
Literally እንደዚህ እንትን ሲል ምስክር ማምጣት አለባት። ካልሆነ ደግሞ ድንግል ከሆነች እሱን የሚያሳይ ጮኻ ማምጣት አለባት። ያንን ድንግል ካልሆነች አለቀላት። ደሟ እየፈሰሰ ጮኻ እንትን ማለት አለባት። ይህንን ማምጣት ካልቻለች እና ካረገዘች ተቀጥቅጣ ትገደላለች ነው የሚለው። ይሄም አራት ምስክሮች እንደዚህ ማምጣት ካልቻለች እሷ ተቀጥቅጣ በድንጋይ ተወግራ ትገደላለች። አራት ሰዎች ብልቱ ብልቷ ውስጥ ሲገባ ደፍረዊ ነው ወይንም ደግሞ እንደዚህ ብለው ያ የደፈሩት ካላዩ ማምጣት ካልቻለች እሷን የተቀጥቅጣ የምትገደለው። ይሄንን የሸሪያ ውበት ብለው የሚነግሩን ይሄንን የሸሪያ ውበት ብለው ይነግሩናል ማለት ነው። እስቲ ኑና እስቲ ያስረዱን፣ የሸሪያውን ውበት ኑና አስረዱን እስቲ። አይደፍሩትም። ምክንያቱም ራሳቸው ይሸማቀቁበታል፣ ያፍሩበታል። የሚያሳፍር እጅግ አስነዋሪ የሆነ ማለት ነው፣ ሰዎችን ለዝሙት የሚጋብዝ። ምክንያቱም አስቡት፣ አንተ እየዘሞት ከአራት ሰዎች ይዘው መጥቶ ገና መርፌና ክር ሆነህ ካላየህ ዘሞት አትባልም። ሰው እንደ ልብህ መዘሞት ትችላለህ። እንደ ልብህ መዘሞት ትችላለህ። ምክንያቱም መርፌና ክር ስትሆን ማንም ሊያይህ ስለማይችል ማለት ነው። ሁለት ሰዎች፣ ሶስት ሰዎች፣ even አራት ሰዎች አምጥተህ ፈተዋው ሲያብራራ ምንድን ነው የሚለው? እግሮቿ መሀል ገብቶ ራቁቱን ሆነው ተቃቅፈው እንደዚህ ሆነው ይላል። እሱ ከላይ ሆና እሷ ከስር ሆና እንደዚህም ሆነው ፈተዋው በደንብ አብራርቶታል። እንቅስቃሴ እያደረጉ አይቻልም ይላል። ምስክርነት አይሆንም። እሺ መርፌና ክር ሆነው ፎቶ ባነሳቸውስ? አይቻልም። እሺ፣ መርፌና ክር ሆነው እየተንቀሳቀሱ ቪዲዮ ብቀርጻቸውስ? ተቀባይነት የለውም። ግዴታ አራት ወንዶች ማየት አለባቸው። አራቱም በአይናቸው literally መርፌና ክር ሲሆኑ ማየት አለባቸው። ይህንን ምን አይነት አይምሮ ነው የሚቀበለው? ይህንን እንዴት ነው የፈጣሪ ሕግ ብላችሁ የምትቀበሉት? አይምሯችሁን አሰሩት እስቲ። አንተ ሚስትህን አንድ ሰው እዟ ገብቶ ግንኙነት እያደረገ ከዛ በኋላ አራት ሰው አምጥተህ እዩ ስትላቸው maybe አንሶላ ውስጥ ነው የምታያቸው። አይ ተቀባይነት የለህም። እሺ ራቁታቸው ሆነው ተቃቅፈው አየህ፣ ተቀባይነት የላቸውም። እንቅስቃሴ እያደረጉ አየህ፣ ተቀባይነት የላቸውም። ሁለቱ መርፌና ክር ሲሆኑ አዩ። ሁለቱ ግን ሲንቀሳቀሱ እንደዚህ እንደዚህ ነው ያዩት፣ ተቀባይነት የለውም። አራቱም መርፌና ክር ሲሆኑ መታየት አለበት። አራቱም እንደዛ ማየት አለባቸው። ወሲብ ከሚያደርገው ሚስትህን ወሲብ ከሚያደርጋት ጋር ተስማምታችሁ ነው እንዴ ይህንን ፊልም የምታሳያቸው ለምታመጣቸው ምስክሮች? ቆይ ቆይ አላየሁም እስቲ እኔ ብለው ነው እንደዛ ነገር ነው ተስማምታችሁ ነው? አልታየንም። ቆይ እስቲ እንዴት ነው መርፌን ልክ ክር መርፌው ሲገባ እንደዛ ማየት አለባቸው ነው የሚለው ፈትዋው። አቡ ሃይደርም ሲያብራራ ሰምታችኋል። አንሶላ ውስጥ ሆነው እንደዚህ እንትን ሆነው አብረው ተኝተው ራቁት ሆነው እንደዚህ ሆነው አይቻልም። ልክ ክር መርፌ ውስጥ ሲገባ እንደምታዩት እንደዛ አራቱ ማየት አለባቸው። ይሄንን ጤናማ ብሎ ኢትዮጵያ ላይ ሊተገብረው፣ ይህንን best ህግ ብሎ። ስለዚህ አንድ ሴት ተደፈርኩ ብትል አራት ሰዎች እንደዛ ያዩ ምስክር ልታመጣ፣ ካላመጣች ካረገዘች ራሷ ተቀጥቅጣ ተወግራ ትገደላለች፣ ዘማዊ ተብላ። ተደፈርኩ ብትል አራት ሰዎች እንደዛ ብልቷ ብልት ውስጥ ሲገባ እንደዛ ማየት አለባቸው። አለበለዛ ግን እሷ ላይ ህጉ ወደ ራሷ ይዞራል ይላል። ወደ እሷ ይዞርና እሷ እንትን ተብላ ትገደላለች ይላል። ክርስቲያን link ኡን ልላክልና እንትን ትለዋለህ ወይንስ ታውቀዋለህ ሐዲሱን?
ምን የሚል ሀዲስ ነው?
Okay፣ ይህንን ማምጣት ካልቻለች ተወግራ እንደምትገደል። Okay፣ link ልላክልሽ።
ሙዋጣ ማሊክ ላይ ያለ ነው።
Yeah.
Okay፣ ቆይ እስኪ።
ታውቀዋለህ?
ቆይ፣ አንድ ሀዲስ አለ። ሙዋጣ ማሊክ book 41 ሀዲስ 16 ላይ ያለን።
አዎ።
አዎ፣ እሱ አለ።
41 16፣ okay። እሱ ማለት ከፈለክ እንትኑ ሸሪያውን መክፈት ትችላለህ።
Okay፣ አለኝ። እሺ።
ቀጥል።
እሺ፣ ታነበዋለህ? እሺ።
ቀጥል፣ አንብበው።
እሺ፣ Malik said, "The position with us about a woman who is found to be pregnant and has no husband and she says" ምንድነው አንዲት ሴት ባል ሳይኖራት አርግዛ ብትገኝ የምትደረገው ነገር ምንድን ነው ነው። እና ይህንን በሊቃውንቶቹ ወይም ደግሞ እዚህ ሀዲስ ላይ ያለው ያብራራል። ምን ይላል? እሷ ያረገዘችው ስትጠየቅ she says, "I was forced," or she says, "I was married," ተገድጄ ነው ያረገዝኩት ወይም ደግሞ ባል ነበረኝ ብላ ብትናገር is that it is not accepted from her and the hadd is inflicted on her unless she has a clear proof of what she claim about the marriage or she was forced or she comes bleeding if she was virgin or she calls out for help so that someone comes to her and she is in that state what resembles it of the situation in which the violation occurs። ምንድነው እሷ ተገድጄ ነው ወይም ደግሞ ባል ነበረኝ ብላ ትናገራለች። ከዛ በኋላ ባል እንዳላት proof ማታመጣ ከሆነ ወይም ደግሞ ተገዳ እንደነበረ አስገድደው ሲደፍሯት እየደማች እየደማች ካልታየች ይላል።
እየደማች ካልታየች ወይም ደግሞ አራት ምስክሮችን ካላመጣች፣ he said, if she does not produce any of those, the hadd is inflicted on her and what she claims of that is not accepted from her። ከዛ በኋላ ምንድነው ያ ፍርድ የሚሰጠው አካል ለእሷ ምን አይልም፣ አይቀበላትም ምስክሯን። ማሊክ said፣ ማሊክ እንደዚህ አለ፣ ኤ ሬፕድ ውመን ካናት ሜሪ አንቲል ሺ ሃዝ ሪስቶርድ ሄርሰልፍ ባይ ስሪ ሜንስትሩዋል ፐሪድስ። So እነዚህ አራት ምስክሮችን አምጥታ ምን ማድረግ አለባት? ማስመስከር አለባት። ወይም ደግሞ እየደማች እየጮኸች መታየት መቻል አለባት። አለበለዛ ፍርዱ አይፈረድላትም። So የግድ አራት ምስክሮቹ ደግሞ ፍርዱ ወደ ራሷ Inflict ያደርጋል።
ፍርዱ ወደ ራሷ ይዞራል። ፍርዱ ወደ ራሷ ይዞራል።
ያ ፍርዱ ወደ ራሷ inflict ያደርጋል ይላል።
ከዛ ተወግራ ትገደላለች እሷ።
ያ።
ይሄ የሸሪያ ውበቱ ነው። አራት ግልጽ የሆነ ስትደፈር እንደዛ ማምጣት ካልቻለች ወደ ራሷ የሚዞረው። ስለዚህ ድንግል ካልሆነች አለቀላት። At least ድንግል ከሆነች እየጮኸች ያ ደሙ እየፈሰሰ መታየት አለበት። አራት ሰዎች ማምጣት አለባቸው። በግልጽ በግልጽ የሚለው ደግሞ ምንድን ነው? Clear የሚለውን አንድ ያሳያቸው። ያ ከላይ ከላይ she has clear proof። Clear የሚለውን ደግሞ አቡ ዳውድ እንደሚፈስረው ምንድን ነው? አራቱ በግልጽ የሚለው ምንድን ነው? አራቱ የእሷ እንትኑ ሲገባ ማየት አለባቸው። ግልጽ ምንድን ነው? አራቱ እንትን እንትን እንትኑ ሲሆን ማየት አለባቸው። አለበለዚያ አልተደፈርሽም ተብላ ራሷ ተወግራ ትገደላለች። Wow wow! እስልምና ሱሂል ሰሂል ሰሂል ጀሚላ እንዴት ናት?
Comment section ክፈተው። Comment ዝግ ነው።
ማን የዘጋው? ክፈቱት። ክፈቱት። ማን የዘጋው? ቃል ነህ?
እኔ እኮ ስልጣን ቢኖረኝ ከፍተው ነበር።
እሺ፣ ይህንን ህግ እንዴት አያችሁት? ከፈትኩት፣ ዘጋችሁት መልሳችሁ ምንድን ነው?
እኔ ነኝ አሁን የከፈትኩት። መጀመሪያ አልዘጋሁትም። እኔ አላየሁም ነበር አንተ መክፈትህን።
Alright፣ ይህንን ህግ እንዴት አያችሁት? ጀሚላ እንኳን ደህና መጣሽ።
ደህና ቆየህ።
ሁሉ ሰላም?
አለን።
ይህን ህግ ምን ትያለሽ?
ማለት አራት ሰው ግዴታ ማየት አለበት እሷ ስትደፈር።
አራቱም ማየት ብቻ ሳይሆን እንትን እንትኗ ውስጥ ሲገባ ማየት አለባቸው ይላል።
የአቡ ሃይደር እንደገና እናሰማቸው በደንብ clear እንዲሆንላቸው I think።
እሺ።
ሸሪዓውን አሳይተህ የከፈትከውን አሳይተህ ብትሄድ አሪፍ ነበር። ህጉ ራሱ።
Okay፣ አሳየዋለሁ። የመጀመሪያ የአቡ ሃይደርን ትዩትና እንደ አጠቃላይ በደንብ ይዩት እስኪ።
ዚና ከፈጸመ ሁለት ከሁለት ምክር ትዳር ዓለም ውስጥ ሆኖ ዚና ከፈጸመ ሁለት ከሁለት ምክር ከሁለት ነገሮች አንዱ ከተገኘበት ቀጥታ መገደሉ አይቀርም። አንደኛው ምንድን ነው? አራት የአይን ምስክር። እነዛ አራት የአይን ምስክሮች ዚና ከፈጸመባት ሴት ጋራ መርፌና ክር ሆኖ አይተነዋል ብለው የሚመሰክሩ ከሆነ በእነዚህ አራት ምስክሮች መሰረት ማስረጃ ቆሞበታል፣ ተወግሮ እንዲሞት ይደረጋል ማለት ነው። ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ብልቱን በእሷ ማህፀን ውስጥ ሲያስገባ መርፌና ክር ሲሆኑ አይተናል።
ጀሚላ እየተሰማሽ ነው?
ሰማው ነው።
አራቱ ምስክሮች ምን ማየት አለባቸው? እሱ ከእርሷ ጋር መርፌና ክር ሆነው አይተናል።
እዚህ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዛሬ ሸሪዓ በሌለበት የጣዖት ሕግና ስርዓት በነገሰበት ሀገር ላይ ብንተዳደርም በግላችን ግን የምንፈጽመው ወንጀል አለ።
ሴትን ይዞ ስለሄደ ብቻ በዚህ ተግባር ወንድምን መጠርጠር፣ ከመነሻው እቺ ሴት አጅነብይ ነች ወይስ እሱ መህረሟ ሊሆን የሚችል ነው? ምንም የምናጣራው ነገር የለም። ትላንት ከሆነች ሴት ጋር ስላላየ ነው ብቻ ዛሬ ከሆነ ሴት ጋር የታየን ሁሉ በዚህ ተግባር መጠርጠሩ አላህ ዘንድ ያስጠይቀናል። አንደኛ ምንም እርግጠኞች አይደለንም፣ እሱ መህረሟ ይሁን አይሁን ያን አላጣራንም። ሁለተኛ ይሄንን እንድንከታተል ታዘናል እንዴ? ምንስ አገባንና ነው? ደግሞ አጅነቢ ሆና እስከተገኘችስ ከእሱ ጋር አብራ ስለታየች ወይ ስለሄደች ወይ ካፌ ቁጭ ስላለች የግድ ያ ነገር ተፈጽሟል ማለት ነው አይደለም። ይሄን ላየ ሰው ይቅርና ቤርጎ ይዟት እንኳ ሲገባ ቢያያት በፍጹም ዚና ሰርታ
ጀሚላ፣ ባልሽ አንድ ሴትን በቤርጎ ይዞ ሲገባ ብታዩ ምን ሊያደርግ ነው ብለሽ ታስቢያለሽ?
ባሌ ከሆነ ይዞ የሚገባው መቼም ጠይቀዋለሁ ምን ሊያደርግ እንደሆነ።
Okay፣ በጣም ጥሩ። እሺ ቀጥይ፣ ምን እንደሚል አዳምጪ።
መመስከር አይችልም። እንደ ሸሪያው ራሱ 80 ግርፋት
አይ ቆይ ክርስቲያን ያዘውና ክርስቲያን
አንድ ጊዜ።
ያዘውና ብርድ ልብስ ውስጥ ብታዩስ፣ ማለት አንሶላ ውስጥ ባልሽ ከሆነች ሴት ጋር ራቁቱን ብታዩስ ምን ታስቢያለሽ? ጀሚላ?
ራቁቱን አብረው ብርድ ልብስ ከሆኑ ምን ጊዜም የታወቀ ነው ምን እያደረጉ እንደሆነ።
እሺ፣ አንድ ጊዜ ቆይ ታዳምጠውና፣ okay፣ እያዳመጥሽ እጠይቅሻለሁ።
አይደለም ቤርጎ ሲገባ ለምን በመስኮት ሄዶ አይመለከትም? አንድ አንሶላ ውስጥ እንኳን ራሱ ቢያያቸው።
እሺ፣ ባልሽ ከአንድ ሴት ጋር አንድ አንሶላ ውስጥ ብታያቸው ምን እያደረጉ ነው ብለሽ ታስቢያለሽ? ጀሚላ?
አንድ አንሶላ ውስጥ ነው ከሆኑ መቼም እህቱ ካላደለች የታወቀ ነው ምን እያደረጉ እንደሆነ።
አይ አጅነቢ ብትሆን። እሺ፣ እና እንቀጥል።
በብርድ ልብስ ስር እንኳ ቢሆኑ ሰርተዋል ማለት አይችልም። በአይኑ መርፌና ክር ሆኖ እስካላየ ሰው ጠማማ ነው እና ምን ሊያደርግ ነው ቤርጎ የገባው ብሎ የሚጠይቃለን።
አየሽው እንዴት brainwash እንደሚያደርጉ ተመልከቱ። አሁን በዚህ በተመታ ትምህርት ይሄ ሰውዬ ጭንቅላቱን ግንባሩን አጥቁሮ የሚንቀሳቀስ ሰው ነው። በጣም እኮ ነው የሚያሳዝነው። ሰው ጠማማ ነው። አንድ ወንድና አንድ ሴት አንሶላ ውስጥ ቢያያዙ እንኳን በጥመቱ የተነሳ ሌላ ነገር ሊያስብ ይችላል። ቤርጎ የገቡት አንሶላ ውስጥ ምን ያደርጋሉ ብሎ ሊጠይቅ ይችላል። ስለዚህ ጠማሞች ናቸው ሰዎች ይላል። እንዴት የሰዎችን ጭንቅላት fed up እንደሚያደርግ።
ጀሚላን ያሰደብክብኝ አንተ ክርስቲያን፣ ጀሚላን ያሰደብክብኝ። ቤርጎ ለምን እንደገቡ ጠይቃለሁ አለች። ሰው ጠማማ ነው፣ ለምን ቤርጎ ገቡ ብሎ ይጠይቃል አለ። ጀሚላ ደግሞ ጠይቃለሁ አለች። ለምን ቤርጎ ገባ ብዬ ጠይቃለሁ። አቡ ሃይደርሻ ምን አለ? ሰው ጠማማ ነው፣ ምን ልትሆኑ ነው ቤርጎ የገባችሁት ብሎ ይጠይቃል።
አራት
መጠየቅ እንኳን የለብህ።
ሶስት ሰው በአይኑ አይቶ አስበዋል። ሲገባ ሲወጣ ሶስት ሰው አይቶ ሰው ጠማማ ነው ስትለው
አራተኛው አላየም ብላ።
በጣም ከባድ እኮ ነው።
አይ አይ እስልምና፣ አይ እስልምና፣ አይ brainwashed መደረግ፣ አይ አእምሮ ጥበት። ይሄ ታዲያ ጤናማ ጭንቅላት ያለው እኔ ከምር በጣም እስራት ነው by the way፣ በጣም ከፍተኛ አጋንንት እስራት እኮ ስላለባቸው ነው። እኛ ምን እንደው አሁን ምንም አይገባቸውም። ለእነሱ አሁን በቃ የትልቅዬ የሃይማኖት እንትን ነው፣ በቃ ትልቅ በቃ ጌታ ይርዳቸው። ከምር እንደዚህ አይነት አጋንንታዊ እስራት አይምሮን ላለመጠቀም ማድረግ ከተቻለ እኔ I wonder ከምር የፈለገ እኔ ደደብ ብሆን በዚህ ደረጃ አይምሮዬን ላለመጠቀም የምችልበት ደረጃ ምደርስ አይመስለኝም። አስባል ሚስቴ አንድ ወሲብ እያደረጋት ሶስቱ መርፌና ክር ሆነው አይቶ አንዱ ስላላየ ዝሙት አይደለም። ከዛ ይሄንን ጤናማ ህግ ብዬ ስቀበለው፣ ከዛ ከእሷ ጋር ሚስቴ ብዬ አብሬ ስቀጥል፣ ከዛ ያኛው ደግሞ አንተ ቃል ሚስቴ ወሲብ አላደረግክም ብዬ አንተ ሳልወነጅል ስቀር።
ያ ግን እስኪ ዝም ብለህ አስበው፣ እግዚአብሔርን ማለት ጭንቅላት ላለው ሰው አሁን ለምሳሌ ሶስት ሰዎች እሺ ችግር የለውም መርፌና ክር ሆነው አዩ ወንድና ሴት ወሲብ ሲያደርጉ ማለት ነው።
እኔ እዛ ውስጥ
አራተኛው in case አላየም። እንዲያው ያው አልጋ ላይ ሲንከባለሉ ወይ ሲተሻሹ ላይ ሊያይ ይችላል። ነገር ግን መርፌና ክር ሆነው አራተኛው ሰው አላየም።
ከዛ በኋላ እነዚህ የሸሪያው ፍርድ ቤት ሄደው ሶስቱ አይተናል፣ አንዱ አላየንም አለ። ከዛ በኋላ ለሴቷ ምንድን ነው የሚፈረድላት? አይ ባልሽ ዝሙት አልሰራም ነፃ ነው ተብሎ ሲሸኝ ተመልከቱት። ለምን? አራተኛው ስላላየ የተደረገው የተፈጸመው ነገር ዝሙት አይደለም ማለት ነው።
ካሜራ ዘ ቪዲዮ ዘ እያየኸው መርፌና ክር ነው እያየኸው ተቀባይነት የለውም። ፎቶ እያነሳ ተቀባይነት የለውም። መኪያ።
ሰው ጠማማ ነው። እውነቱን እንዴት ይታመናል? አይ።
ሰላም።
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ጥያቄ መጠየቅ እችላለሁ?
መልካም፣ ይህንኛው መልሽልና ትጠይቂናለሽ።
አይ እኔ እንኳን የምመልስበት አቅም የለኝም። ማለትም ስለ ሃይማኖት እኔ አላቅም። ጥያቄ ልጠይቅህና አንተ መልስልኝ። ማለትም እኔ ስለ ሃይማኖት ይሄን ነገር ልልህ አልችልም፣ ምክንያቱም ስለማላቅ የትኛውን ሃይማኖት ስለማላቅ።
እንዴት ታይዋለሽ? እንዴት ታይዋለሽ? የሆነ ሰው ወሲብ እያደረገ ነው ብለሽ ለመዳኘት ለመናገር፣ ለምሳሌ አንቺ ተደፈርኩ ብለሽ አራት ሰዎች ማምጣት ማትችዪ ከሆነ ተደፍረሻል። አራት ሰዎች፣ አራቱ የሚያዩት ደግሞ በግልጽ መርፌና ክር መሆናችሁን ካላዩ አይ አንቺ ያረገሽው ተደፍረሽ አይደለም ዘሙተሽ ነው ተብለሽ ተወግረሽ እንድትገደይ የሚያደርግ ህግ ምን አይነት ጤናማ ህግ ነው?
ዘሙተሽ? አይ እኔ ይሄ ጥያቄ አልገባኝም እና እኔ ልመልስ አይደለም የመጣሁት፣ ጥያቄ
አርግዘሻል እንበል፣ look፣ አርግዘሻል እንበል፣ ያረገሽው ተደፍረሽ ነው። ስትደፈሪ ግን አራት ወንዶች ማምጣት አለብሽ። መደፈርሽን ያዩ አራት እንዴት በግልጽ መርፌና ክር ስትሆኑ አራት ወንዶች ማምጣት ካልቻልሽ አይ አንቺ ነሽ እንትን ያልሽ ዋሽተሻል ተብለሽ ተወግረሽ ትገደያለሽ። ይሄ ምን አይነት ህግ ነው?
የምን ውሸት አልገባኝም። እኔ እኮ ያልከኝ ምንም አልገባኝም። አሁን ነው የመጣሁት። ጥያቄ ልጠይቅህ ነበረ። ልጠይቅህ ወይስ ልውጣ?
ህጉ እንትኑን ቅድም ምጭ አይሆንም ያልኩ ያለሁት እኮ ጤናማ ነው አይደለም፣ እንደዚህ አይነት ህግ እያልኩሽ ነው። Let's say ባለቤትሽ፣ እሺ ቀላል ጥያቄ፣ ባለቤትሽ የሆነችን ሴት ቤርጎዞ ገባ፣ ተከትለሽ አየሽው።
Wait.
ቆይ ቆይ፣ አምስት ወይንም ሶስት ወይም አራት ሴቶች ሆናችሁ ተከትላችሁ አያችሁ። አልጋ ውስጥ ገቡ አያችሁ። ልብስ አወለቁ አያችሁ። ብርድ ልብስ ውስጥ ገቡ አያችሁ። እንቅስቃሴ ሲያደርግ አያችሁ። Still ባልሽ ዘሙቷል አልዘሞተም?
Normal መርፌና ክር ከሆኑ ዘሙቷል እንጂ።
አምስት ሆናችሁ ሴቶች፣ ስድስት ሆናችሁ፣ ሰባት ሆናችሁ መርፌና ክር ሆነው አያችሁ፣ ዘሙቷል ባልሽ እንደ ሸሪያው? መርፌና ክር ሆነው እያየሽ ነው።
ሸሪዓው እኔ አላቅም ወንድም።
መርፌና ክር ሆነው እያየሽ ነው።
እኔ ጠይቄ ልንገርህ እንጂ።
ቆይ፣ መርፌና ክር ሆነው አየሽ
ሸሪዓ ምናምን አላቅም እኔ ምንም ነገር የማውቀው።
ቆይ፣ መርፌና ክር ሆነው አየሽ፣ ዝሙት ነው አይደለም?
ዝሙት ነው።
ሐዲስሽ ግን አይፈቅድልሽም አይልም። ምክንያቱም አንቺ ለምስክርነት ማበቂ ግማሽ ስለሆንሽ ግዴታ ወንድ መኖር አለበት። ስምንት፣ አራት፣ አምስት፣ ስድስት ሆነሽ እንኳን ብታይ የአንቺ ምስክርነት ተቀባይነት የለውም። ዝሙት አልሰራም ባልሽ ነው የሚለው።
ይሄን ነገር እስኪ ጠይቃለሁ። ምክንያቱም እኔ ስለ ሐዲስ ምናምን ስለማላቅ
የግዴታ አራት ወንዶች፣ የግዴታ አራት ወንዶች፣ ቆይ፣ የግዴታ አራት ወንዶች ምን መሆን አለባቸው? ባልሽ ከተባለችው ሴት ጋር መርፌና ክር ሲሆኑ ማየት አለባቸው። አለበለዛ ሶስቱ መርፌና ክር ሲሆኑ አይተው አንደኛው እንቅስቃሴ እያደረገ ዝሙት ነው አይደለም?
እኮ ዘምተዋል።
እንዴ እኔ ፊት ለፊት ካየኋቸው ዘምተዋል ነው የምለው።
ነብይሽ ደግሞ ይህንን አይቀበልም፣ ዝሙት አይደለም ይላል።
ግንኙነት እያደረጉ ካላየኋቸው ግን የፈለገ
ነብይሽ ደግሞ የዝሙት አይደለም ነው የሚለው።
አይ እኔ ስለ ነብይ ምናምን እኔ አላውቅም።
አራቱ ምን ማለት አለባቸው?
ስለ ሃይማኖት ምናምን እኔ አላውቅም። ጥያቄ ልጠይቅህ ነው አሁን የገባሁት። እኔ አሁን አንተን ጥያቄ ልጠይቅህ ነው። ጥያቄን መልስና እኔ ልውጣ እንጂ እኔ ስለ ነቢይ ስለ ሐዲስ እኔ አላውቅም፣ እማራለሁ ግን።
እሺ፣ ይሄንኛው ጤናማ አስተምሮ ነው ብለሽ ትቀበያለሽ? እንደዚህ አይነት ነገር
ጥያቄ ልጠይቅህ።
ይሄ ጤናማ አስተምሮ ነው ወይ? ቅድሚያ
አረ ወንድም፣ እኔ የገባሁበትን ጥያቄ ልጠይቅህ።
ጤናማ አስተምሮ ነው ወይ?
እኔ በምን አውቃለሁኝ?
ቅድሚያ
እኔ እንትን አላልኩም።
ርዕስ ይዘናል፣ እኛ ርዕስ ይዘናል። ጥያቄ ካለሽ follow አድርጌሻለሁ፣ follow መልሺ፣ በትክክል እንመልስልሻለን። Otherwise ግን አሁን ርዕስ ይዘን topic shift ማድረግ ነው።
አይ እኔ በዚህ ነው መጠየቅ የምፈልገው። ይቅርታ።
በዚህ ደግሞ
ይሄንኛው ጤናማ ነው ወይ?
No፣ አንድ ደቂቃ ነው የሚፈጅብኝና አንድ ጥያቄ።
ጤናማ ነው ወይ? ጤናማ ነው ወይ ይሄንኛው?
ፊት ለፊት መርፌና ክር ሁነው ካገኘኋቸው ዝሙተኛ ናቸው። ካላገኘኋቸው ግን የፈለገ ቢሸፋፈኑ ዝሙተኛ አይደሉም። ምክንያቱም ቀጥታ ስታያቸው ነው ዝሙተኛ ብለህ መፍረድ ያለብህ።
እየተሳሳሙስ? እየተሳሳሙ ብታገኛቸውስ?
እየተሳሳሙ ዝሙተኛ ናቸው። ዝሙተኛ ናቸው እንጂ እየተሳሳሙ ዝሙተኛ ናቸው።
ሀዲሱ አይልም፣ ሸሪዓው ግን አይልም።
እሺ፣ ራቆቱን አንሶላ ውስጥ ባልሽ ደረስሽበት። ራቆታቸውን ቆይ እስኪ አዳምጪኝና ራቆታቸውን ናቸው።
ትነግረኝና እጠይቃለሁኝ።
ራቆታቸውን ባልሽን ከሆነች ሴት ጋር ልበልሽና አገኘሽው አንሶላ ውስጥ ሆኖ ማለት ነው። ራቁቱን፣ እሷም ራቁቷን እሱም ራቁቱን። So የዛ ሰዓት አንቺ ምንድን ነው የምትይው? ዘሙቶብኛል ትያለሽ ወይስ አትይም?
ዝሙተኛ
ትይዋለሽ?
እላለሁ እንጂ።
አይ አትይም እያለሽ እኮ ነው ታዲያ ነብይሽም አቡ ሀይደርም እንደዛ ነው እየነገረሽ ሸሪዓውም
በእኔ አስተሳሰብ እላለሁኝ።
እኮ እንደዛ አይባልም እያለሽ ነው። እንደዛ ብለሽ ደግሞ ሄደሽ ብትከሺ ደግሞ ማለት ነው አንቺ ትገደያለሽ። እንደዛ ብለሽ ሄደሽ ብትከሺ አንቺ ትገደያለሽ። ምክንያቱም አንቺ ሴት ከሆኑ ስምንት፣ ወንድ ከሆነ ደግሞ አራት ምስክር። ምን አይነት ምስክር? ሲገባ ሲወጣ ያዩ ይዘሽ ካልሄድሽ፣ ይሄንን ካላሟላሽ አንቺ ነሽ የምትገደዩ። ስለዚህ አልዘሞተም ብለሽ ነው አሜን ብለሽ ነው መቀበል ያለብሽ።
ንገረኝና ሀዲሱን ልንገረኝና እኔ ደግሞ እጠይቃለሁ ከአዋቂ አይመስልህም? እኔ አዋቂ ስላላደለም።
አንቺ እንዴት ጭንቅላትሽ እንዴት ተቀበለው? ይሄንን ትክክለኛ ጤናማ አስተሳሰብ ነው ብሎ ተቀበያለሽ? ተደፍረሽ አሁን አንድ ሰው እንደዚህ ቢደፈርስ፣ ህፃን ልጅ ብትደፈርስ የግድ ይሄን ማሟላት አለባት። አለበለዚያ ግን መክሰስ ሁላ አትችልም። So ምንድን ነው አንቺ ይሄንን ጤናማ ነው ትክክለኛ ነው ትይዋለሽ እንደ ሰውኛ ወይ አንቺ ላይ ወይ የቅርብ ሰዎች ላይ ቢደርስ ተገቢ ነው?
እኔ ምንም ልልህ አልችልም።
ህሊናሽ የሚልሽ አለ አይደል? ህሊናሽን አታዳምጪው፣ ራስሽን አታዳምጪው።
No፣ ዝሙት ከሰራ ማለትም አሁን በህጋችን ከሆነ ዝሙት ከሰራ መቀጣት አለበት።
ተሰራ ተሰራ እኮ ተሰራ፣ ዝሙትማ ተሰራ።
ዝሙት ካልሰራ ግን መቀጣት የለበትም።
ራቆታቸውን ከያዙ አንድ ሰው እህትሽ ልትሆን ትችላለች፣ ይኸውልሽ ታናሽ እህትሽ ልትሆን ትችላለች።
እኔ አሁን እኮ መልስ የማልሰጥህ እኮ ምንም ነገር ስለማላውቅ ነው።
Or somebody የቅርብሽ ሰው እንደዚህ ተደፍራም ሊሆን ይችላል። ደፈራት። ስትይዡ ግን አንቺ እጅ ከፍንጅ ስትይዡ አልጋ ራቆቱን፣ እሱም ራቆቱን፣ እሷም ራቆቷን ብርድ ልብስ ውስጥ ያሻቸው አንድ ክፍል ውስጥ and then ሄደሽ ልትከሺ ብትፈልጊ ብቻሽን ነሽ፣ ሌላ አራት ምስክር የለሽም። ብትከሺ ራስሽ ነሽ፣ ከሳሹ ነው የሚገደለው። ለምን? ያልተሟላ ምስክር በሐሰት ስለወነጀለ ተብሎ። So ስለዚህ ይሄ ተገቢ ነው ወይ?
ለምን?
ፍትሃዊ ነው ወይ?
ስለዚህ ከዚህ አሁን ይሄን ያልክበት ምክንያት ማስረጃ ትሰጠኛለህ?
አዎ፣ ሸሪዓ ህጉ ላይ ራሱ ተቀምጠዋል። The Riddance of the Trouble የሸሪዓ ህጉ ላይ page 615 ላይ በጣም በግልጽ ነው የሚያስቀምጠው። Testimony መሆን ያለበት
አራት ሰው ከመሰከረበት፣ አራት ሰው ነው ምን ከመሰከረበት ተቀጥቅጦ ይገደል ይላል ይመስለኛል።
አራት ሰው እኮ አይገኝማ የሚለው እኮ አራቱ ምስክር ምን አይነት ናቸው? የወንዱ እንትን የሴቷ እንትን ውስጥ ሲገባ ያዩ ሲገባ እ?
እንዴ አሁን አንተ ሰው አሁን አንተ ሰው አንተ ራሱ እኔ እናንተ አሁን ብንጣላ ወይም ደግሞ የሆነ ነገር እንኳ ብንደራረግ እኔ እናንተ ያለ ምስክር ይሆናል እንዴ?
ክፈትላት ክፈትላት ክርስቲያን።
ማስረጃ አንጣ ነው የምትባለው እኮ።
እኮ ተገቢ ነው፣ ተገቢ ነው። አሁን ለምሳሌ ለምሳሌ በጣም አሁን
አይደለ? ግዴታ ማስረጃ መስጠት ማስረጃ ከሌለህ ግን ማንም ሰው ካላየኝ ግን አለጥክ ማለት ነው።
አዎ፣ አሁን ለምሳሌ አንድ ሰው ሊደፈር ይችላል። አንድ ሴት ልትደፈር፣ ባለትዳር ሴት ልትደፈር ትችላለች። ባለትዳር የሆነች ሴት ልብ በይ። ያቺ ሴት ስትደፈር አንቺ አራት ሴቶች ተይው፣ አራት ሴት ላድርግልሽ እና አራት ሴቶች የደፈራት ወንድ class ውስጥ እሷም ራቆቷን እሱም ራቆቱን ያሻቸው አራት ሴት ናችሁ። ነገር ግን መስፈርቱን አታሟሉ፣ መክሰስ አትችሉም። ተደፍራለች፣ ግልጽ ነው። ተደፍራም ይሁን ዝሙት ተፈጽሟል ብቻ በዛ ሰዓት አለ ያን መክሰስ ማትችይበት ደረጃ ላይ ነው የምትደርሺው። ለምን ሴት ከሆናችሁ ስምንት መሆን አለባችሁ። ሲገባ ሲወጣ ማየት አለባችሁ። የግድ የግድ ነው፣ must ነው። Okay፣ ወንጀለኛ አራት ምስክር በሚገኝበት ሁኔታ ይደፍራል ብለሽ ታምኛለሽ?
ስለዚህ ይህን ነገር አሳየኝ፣ ቪዲዮውን እስኪ አሳይ።
ወንጀለኛ ደፋሪ ሰው ደፋሪ ሰው ምስክር አስቀምጦ ነው የሚደፍረው ብለሽ ታምኛለሽ?
ቪዲዮውን ነገር አሁን
አሁን ትሰሚያለሽ መቼም ተደፈሩ፣ ሴቶች እየተደፈሩ ነው፣ ህጻናት እየተደፈሩ ነው፣ ትሰሚያለሽ። So እንደዚህ አይነት ምስክር አይደለም። በጣም በረቀቀ መንገድ ራሱ በጣም ወንጀሎች እየረቀቁ ነው የሚሄዱት። ይሄ ደግሞ የአላህና የመልእክተኛው ሕግ ነው፣ አይሻሻልም። እስከ ምጽአት ቀን የምንገለገልበት ወይ የምትገለገሉበት ነው። ይኸው ከፍቶልሻል ሸሪዓውን እና አንቺ ይህንን በሰውኛ እንዴት ትቀበይዋለሽ?
እኔ አሁን ሀዲስ እኔ አሁን ካልጠየቅኩ በስተቀር እኔ ምንም ነገር አላውቅም። ገብቶሃል እምልህ?
ያ ገብቶኛል። እኔ እኮ አሁን እውቀቱ ላይ ሳይሆን
እኔ ጥያቄ ነው ልጠይቅ የነበረው። አሁን እኔ አሁን ክርስትና አሁን መምጣት ብፈልግ እኔ አሁን መምጣት ብፈልግ ክርስትና ምን ማለት ነው ብዬ ልጠይቅ ስል
እሱን እንመልስልሻለን። መኪያ ለመምጣትም እኮ መጀመሪያ ስህተት መሆኑ የመጀመሪያ ያንቺን ስህተት መሆኑን ማመን አለብሽ ለመምጣት።
እናንተ
ከዛ
ስህተቱን ተው፣ ጥያቄ መጠየቅ ፈልጌ ነው የገባሁት። ሲጀምር ከመጀመሪያው እኔ ስለ ሀዲስ ስለማላቅ
ትጠይቂያለሽ። ግን ይሄንን አሁን Okay ኡስታዞቹ ይሄ ትክክል ነው ብሎ ቢነግሩሽ ወይ ደግሞ እኛ ብናሰማሽ አሁን ትልቅ የሆነ ኡስታዝ በጣም ሚዲያ ላይ የሚታወቅ ትልቅ scholar ኣቸው የንጽጽር scholar ኣቸው አቡ ሀይደርን ድምፅ ብናሰማሽ ኡስታዝሽ እንደነገረሽ ቁጠሪው። አንቺን በአካል ሄደሽ ትጠይቂያለሽ። ልክ ነው አዎ ቢሉሽ ይሄንን እንዴት ትቀበይዋለሽ?
ኡስታዝ ከነገረኝ ያው ጥያቄ ከፈጠረብኝ ሂጄ ለአዋቂ እንትን እላለሁኝ፣ ሂጄ ጠይቃለሁኝ፣ እንዲያስረዳኝ አደርጋለሁ።
እንዴት ትቀበይዋለሽ? እንዴት ትቀበይዋለሽ? ትክክል አትቀበይም?
እንዴ አልቀበልም፣ ሂጄ እንዲያስረዳኝ አደርጋለሁ።
እስኪ አሁን ለምሳሌ አቡ ሀይደር ኡስታዝ ነው ታውቂዋለሽ?
አልቀበልም።
አቡ ሀይደር ኡስታዝ ነው።
አውቀዋለሁኝ፣ ግን ደግሞ እኔ ውስጤ ጥርጣሬ ካለው አልቀበልም፣ እንትን እላለሁኝ።
እናሰማሽ
ገብቶሃል እምልህ?
ሳትቀበይ ደግሞ እስላም መሆን አትችይማ።
እኔ አሁን ጥያቄ ልጠይቅና መልሱልኝ።
ሳትቀበይ ደግሞ እስላም መሆን አትችይማ።
እ?
ሳትቀበዩ እስላም መሆን አትችይም። ምክንያቱም አላህና መልእክተኛ ያዘዙትን ለመቀበል ግዴታ ነው። ምንም ምርጫ የላቸውም ነው የሚለው። መቀበል አለብሽ። ከእስልምና ያወጣሻል።
አምኜበት ነው አደለ ሃይማኖቴን።
አሁን እኮ አላምንበትም አልሻ።
ግን ደግሞ የሆነ የሚያሻክ no አያወጣኝም። ያሻከረኝ ነገር ካለ ጥያቄ ጠይቃለሁ እንጂ ጥያቄውን እጠይቃለሁኝ አይደለም እንዴ?
እስኪ አሁን እሺ ይህን ጥያቄ እንደጠየቅሽ እናስበውና ክርስቲያን ያሰማሽ ቪዲዮ ክርስቲያን ያሰማሽ ቪዲዮን እና ኡስታዝሽ ከኡስታዝሽ እኔ አሁን እኛ የተናገርነው አቡ ሀይደር ስሚ
ጥያቄ ጠይቄ ያሻከረኝ ነገር እንዳለ ጥያቄ አይ ሰምቼዋለሁ ሰምቼዋለሁኝ እጠይቃለሁኝ። አቡ ሀይደርን አልኩ፣ አቡ ሀይደርን ሳይሆን አዋቂ ሰው እጠይቃለሁኝ።
ይሄው ይሄንን ከዚህ የተሻለ መልስ ይመልሱልሻል።
Live ላይ እንደዚህ ገብቼ እጠይቃለሁ።
ይሄ እኮ ነው መልሱ፣ ይሄ ነው። ይሄ እኮ ሰው ይሳሳተበታል ብለሽ ታስቢያለሽ? ይሄ እኮ in millions የሚቆጠር ሙስሊም በየስልኩ እንዲያየው የተለቀቀ ቪዲዮ ነው። በዓለም ያለ ሙስሊም በሙሉ እያየው ነው።
እኔ አሁን ይሄ ቪዲዮን አየሁኝ አይደለ?
አዳምጪኝ። ስህተት ቢኖርበት ቆይ ቆይ ልንገርሽ፣ ስህተት ቢኖርበት ስህተት ነው ተብሎ እንትን ይባላል። እነሱም አይለቁትም። እኛ አይደለም የቀረጽናቸው፣ እኛ አይደለም ይሄንን የለቀቅነው፣ ራሳቸው ናቸው። ሰው ትክክል ስለሆነ ነው አንድ ኡስታዝ personal የምትጠይቂውና ይሄ ለሁሉም ህዝብ የተነገረው ታማኝነቱ ይሄ ነው የሚበልጠው። ስሚውና እስኪ እንመለስ፣ ጥያቄሽን ከመለሰልሽ።
እኔ አሁን ይሄ ልጠይቅ ጥያቄን።
ስሚውና ጥያቄሽን እኛ አሁን ይኸውልሽ እሱ የምናስተናግድሽ እኛ ከዚህ ርዕስ አንወጣም። መኪያዬ የፈለገ ሰማይ ቢወርድ ማለት ነው።
አይ እኔ አሁን እኮ የገባሁት እኔ አሁን እኮ ማለት ነው ልጠይቅ ነው፣ ጥያቄ ልጠይቅ ነው
በቃ እሱ follow መልሽልኝና follow አድርጌሻለሁ፣ follow አድርጌሻለን። እኛ ርዕሳችን ላይ ነው focus የምናደርገው። Follow አድርጌሻለሁ፣ በውስጥ ጠይቅኛለሽ። ቀጥል ክርስቲያን፣ ርዕስ ይዘናል።
አዎ እህታችን ጥያቄ እኮ ችግር የለውም ትጠይቂያለሽ።
ክፈተው ክርስቲያን።
ግን okay ወጣች። መጀመሪያ ግን ያለችበትን ጨለማ መረዳት መቻል አለባት። ምንም ስለዚህ ነገር ሳታውቅ ክርስትናውን ብጠይቅ ትርጉም ላይኖረው ይችላል። መዳረቅ ነው የሚሆነው ማለት ነው። ግን የምር ለማወቅ ለመረዳት ቢሆን ችግር የለውም የምጠይቀው፣ ግን ለመዳረቅ ከሆነ ትርጉም የለውም።
ያ ደግሞ ምንድነው topic completely topic shift ለማድረግ ነው ሮጦ የሚመጡትም። እውነተኛ ጥያቄ ያለው ሰው ቢሆን ይታገሳለን፣ እሺም ብሎ ይጠብቃል ለመጠየቅ ቢሆን።
ግን ያው በጣም topic ኡ high ስለሆነ ለማንትን ለማለት ነው፣ disturb ለማድረግ ነው። ታውቀዋለህ mood ኣቸውን መቼም አልነግርህም። የንጽጽር ኮርሱ ቀጥልና።
Of course ጀሚላ ሀሳብ አልሰጠችም። ሰምታ ቪዲዮውን ሀዲሱንም አይታለች። ይሰማ።
ሰምቼዋለሁኝ። ደግሞም ጠይቃችሁ የነበር እኮ ባልሽ እንደዚህ እንደዚህ ብላችሁ።
Okay፣ ማለት ይሄንን ከእንትን አንጻር እንዴት ታይዋለሽ? አንቺ ልክ ነው ብለሽ ታምኛለሽ? ይሄ ፍርድ?
አንድ ሰው አስለን ሴት ልጅ ለመድፈር ከፈለገ ሰው ፊት አይደለም ጊዜ የሚደፍራት።
አዎ፣ የአራት ሰው መቼም አቁሞ
ተደፍሬ ያለሁኝ ብላ መታ እንትን ካለች በቂ ነው። ምክንያቱም ሴት ልጅ ታትደፈር ተደፍሬ ያለው አትልም።
Yeah፣ እኛም እያልን ያለ ነው ይሄ ነው በነገራችን ላይ። እና ማንኛውም ሰው ለመድፈር አራት ሰዎች አቁሞ፣ ለዛውም አራት ወንዶችን መርጦ አቁሞ እነሱ ፊት ይደፍራታል ወይም ዝሙት ይፈጽምባታል ብለን አናምን። ሰዎችም ቢሆን ዝሙት የሚፈጽሙት ተደብቀው ነው እንጂ በገሃድ ማንም ሰው ዝሙት ሊፈጽም አይችልም። So አራት ሰው አቁሞ ወይም ደግሞ ስምንት ሴቶችን አቁሞ ያንን ነገር ያደርጋል፣ ያንን ብልግና ይፈጽማል ብሎ ማንም ሰው በጭንቅላቱ አያምንም። So ግን የእስልምና አስተምህሮ ምንድን ነው? እንደዚህ አይነት የዝሙት ነገሮች ከተፈጠሩ አራት ሰዎች መመስከር አለባቸው። አራቱም ደግሞ እንዴት ነው መሆን ያለባቸው? መርፌና ክር ሆነው የግድ ብልቱ ብልቷ ውስጥ ሲገባና ሲወጣ መመልከት ማየት መቻል አለበት። ከአራቱም ደግሞ አራቱም ደግሞ ምስክር መሆን የሚችሉት እነማን ናቸው? ሙስሊሞች ብቻ ናቸው። በነገራችን ላይ አማኞች ብቻ ናቸው መመስከር የሚችሉት አማኞች። አይ ክርስቲያን ቢያቸውስ፣ እንዲያው ሶስቱ ሙስሊሞች ሆነው አንዱ ክርስቲያን ቢሆንስ? አይቻልም፣ አይቻልም። So ይሄ ዝሙትን የሚያስፋፋ አንዱ ህግ ሆኖ ይታያል፣ ይቆጠራል ማለት ነው። ከዚህ አንጻር
ክርስቲያን ቢያይ አይፈቀድም የሚል አለ እዛው ቁርአኑ ላይ።
እሺ። ያ መመስከር የሚችሉት ለምስክርነት ብቁ የሚሆኑት ሙስሊሞች ብቻ ናቸው።
በሸሪያ
አማኞች ይመስክሩ። 65 ሱራ 65 ቁጥር 2ን ይመስለኛል ያወጣና እዚህ ሸሪዓው ላይም ተቀምጧል። ቆይ ካገኘሁት faithful ሙስሊም ብቻ ነው የሚችለው። Faithful የሆነ ሃይማኖተኛ ሙስሊም ብቻ ነው መመስከር የሚችለው። Yeah, so ምን ይላል ይሄ? ከነዚህ ከሚመሰክሩት ውስጥ አንደኛ free መሆን አለበት፣ ነፃ ወይም ደግሞ ባሪያ ያልሆነ ሰው መሆን አለበት። ሁለት ከዛ በኋላ መናገር የሚችል መሆን አለበት። ሶስተኛ mentally ጤናማ መሆን አለበት። አራተኛ ብለው ያስቀመጡት ምንድን ነው? Is a religious, meaning upright and Muslim፣ ሙስሊም መሆን አለበት። ምክንያቱም ሱራ 65 ቁጥር 2 ላይ "Let those of rectitude among you testify" ምንድን ነው የሚለው? እነዚህ አማኞች የሆኑ ብቻ እንዲመሰክሩ የሚናገር የቁርአን አንቀጽ ይጠራና እነዚህ ሃይማኖተኛ ወይም ደግሞ religious ብሎ የሚላቸው ሙስሊሞች ብቻ እንዲመሰክሩ ይናገራል ማለት ነው።
ሰው ምስክር ከሌለ ምን ልትሆን ነው? እሷ መገደል አለባት።
ትወገዳታለች።
ወደ ራሷ ይዞራል ክሱ።
እንዴ ራሷ ተደፍራ ጭራሽ እሷ ነው መገደል ያለባት።
አዎ፣ በሐሰት ነው። ምስክር ካላቀረብሽ ያው ያ በሐሰት ከሰሻል። እነዚህን ካላሟላሽ ማለት ነው።
የሸሪያው ውበት እኮ ነው። የእስልምና ውበት ነው። የነቢዩ ውበት፣ የእስልምና ውበት። ለዚህ እኮ ነው ሴቶቹ ተደፍረውም እንኳን ጂኒ ነው የደፈረን ብለው እኮ የሚያሳብቡት ለዚህ ነው። ትንሽ ማምለጫ ለሴቶቹ best ኡ ምንድን ነው? ጂኒ ደፈረኝ የሚለው ማምለጫ ይሆናቸዋል። አስበዋል።
ጂኒ ደፈረኝ ብለህ ስታመልጥ፣ አለበለዛ ሌላ መዳኛ የለህም።
ይሄ ኡስታዝ ራሱ አቦ አይደር የለቀቀው የሆነ ቪዲዮ ትዝ አለ። የሸሪያ ባንዲራ የሚውለበለብበት የኩፍር ስርዓት ካለ የሚጠፋበት ያለው ይህንን ሸሪያ ነው ሊያውለበልብብን የፈለገው። ከባድ ነው ጌታ ሆይ።
ሙስሊም አስገባ ወይ?
ይሄንን እንዴት ደፍረው ነው? እንዴት አድርገው ይመልሱታል? ከስር ቁጭ ብለው እየተማሩ ነው፣ ይማሩ። ይህን አሳፋሪ ህግ እንደ ጤናማ አድርገው ሲቆጥሩት ከዛ ሸሪያን ሲመኝልኝ ማለት ነው። ሸሪያን ሲመኝ ከዛ በኋላ የሸሪያን ህግ ጤናማ አድርገው ሲመኘው ማለት ነው። ይህን አረመኔያዊ ህግ ማለት ነው።
ያ በነገራችን ላይ ደግሞ ምንድነው አሁን ምንድነው የሚለው፣ አንደኛ ሰዎች ተደብቀው የሚፈጽሙት ዝሙት አለ። ሁለተኛ ደግሞ ሴቶች ተገደው ወይም ደግሞ አስገድዶ መድፈር የሚፈጸምባቸው የዝሙትም አይነት እንዳለ ይታወቃል። እና ለሁለቱም ፍርዱ ተመሳሳይ መሆኑን ደግሞ ይሄው ፈትዋ ሰጪዎች ሙስሊሞች ይናገራሉ፣ scholar ኦች ሊቃውንቶቻቸው ይናገራሉ። ለምሳሌ አንድ ላሳያችሁ፣ ቆይ። Okay፣ ምን ይላል? Rape is essentially ዚና። ምንድን ነው? መደፈር ዝሙት ነው። Essentially እንደ ምንድን ነው የሚቆጠረው? እንደ ዝሙት ነው፣ ወይም ደግሞ fornication or adultery። ስለዚህ አንድ ሴት ተደፈረች ከተባለች ልክ የሚታየው እንዴት ነው? ዝሙት እንደተሰራ ወይም ደግሞ adultery እንደተፈጸመ ነው። And is proven in the same way as ዚና is proved። ልክ ዝሙት prove እንደሚሆነው ሁሉ እነዚህ የሚደፈሩ ሴቶችም እንደተደፈሩ prove የሚደረገው በምንድን ነው? ዚና prove በሚደረግበት ማለት ነው። ስለዚህ አንዲት ሴት ተደብቃ ከባሏ ውጭ ዝሙት ሰራችም፣ አንዲት ሴት ደግሞ ጫካ ታፍና ተወስዳ በግድ ተደፈረችም፣ ሁለቱም የሚቀርብባቸው ወይም ደግሞ ማቅረብ ያለባቸው ተመሳሳይ የሆነ መረጃና ማስረጃ መሆን አለበት። እሱ ምንድን ነው? አራት ምስክሮች፣ which is with four witness፣ አራት ምስክሮች መሆን አለበት። አይታችኋል። ስለዚህ እንግዲህ ሁለቱም በምንም አይነት መልኩ አራት ምስክሮች ሊያገኙ አይችሉም። ምክንያቱም ተደብቃ ዝሙት የሰራችውም ተገዳ ጫካ ተወስዳ የተደፈረችው ሙስሊምም አራት ምስክሮች ወይም ደግሞ አራት ወንዶች አቁመው ያን ነገር ስለማይፈጸም ማለት ነው። ስለዚህ ልጃችሁ እንደው ልጆቻችሁ ለምሳሌ ወደ ራሳችሁ አምጡትና ሙስሊሞች ልጆቻችሁ ዝሙት ቢፈጸምባቸው ወይም ደግሞ ቢደፈሩ ማንን ምስክር አድርጋችሁ ልታቀርቡ ነው? አንደኛ ራሳችሁ ምስክር መሆን አትችሉም። በመጀመሪያ አራት የወንድ ምስክሮችን ማምጣት መቻል አለባችሁ። So ከዚህ አንጻር ምንድን ነው even ሴቶች ሲደፈሩ እንኳን ዋስትና አይሰጣቸውም ማለት ነው ይህ ሃይማኖት። እንዲያው እነዛ ሴቶች ይቺ ጫካ ተወስዳ የተደፈረችው ሕፃን ልጅ በካሜራ ተቀርጻ ቢሆንስ፣ like ሲወስዷት፣ ሲያንገላቷት፣ ሲያሰቃዩት፣ በጥፊ ሲመቷት ወይም ደግሞ ቀሚሷን ቀደው ሲደፍሯት በካሜራ record ያደረገ አንድ ሰው ቢያቀርብስ ወይም ደግሞ የፎቶ ማስረጃ ቢቀርብስ በሸሪያው ተቀባይነት አለው? በፍጹም ተቀባይነት የለውም። እሺ ይቺ ሴት ተደፈረች። እንግዲህ ህፃናት ሴቶች ሲደፈሩ ለምሳሌ በብልታቸው አካባቢ ሊሆን ይችላል፣ በሰውነታቸው ላይ የተለያዩ ነገሮች በ forensic ምርመራ ተጣርቶ፣ በሕክምና ማለት ነው፣ በሐኪሞች ተጣርቶ ያንን evidence ለሚመዘግቡት ፖሊሶች ሊሰጥ ይችላል። So ይሄ forensic ምርመራ በሰውነቷ ላይ የተገኘው የ forensic ምርመራ ተቀባይነት አለው ወይ ከተባለ በፍጹም የ forensic ምርመራም ተቀባይነት የለውም። So እንዴት ነው ይቺ ልጅ ፍትህ ወይም ደግሞ ፍርድ ልታገኝ የምትችለው ከተባለ ይሄ ለሙስሊም ሴቶች ጥያቄ ውስጥ ይቀርባል ማለት ነው። ወይም ደግሞ እናንተ ልትመልሱት ይገባል።
Alright, thank you ክርስቲያን። ጀሚላ ጥያቄ ያለሽ? ይብቃን እኛም።
የለኝም።
Okay ሰዎች ይብቃን በቃ። Live ኣችንም ከገቡት ውጭ actually visible አይደለም እያለን ነው። ለሰዎች አይሄድም፣ restricted ሆኗል እንዳይታይ ምናምን እያለኝ ነው። በ search ምናምን የሚመጣ ከሆነ ነው እንጂ እንደዚህ እንትን።